በ1976 ዓ.ም የተመሰረተው የአርባ ምንጭ አዞ እርባታ በኢትዮጵያ ብሎም በምስራቅ አፍሪካ ብቸኛ ድርጅት እንደነበር ይነገራል። አዞን ሰዎች ለተለያዩ ጥቅም ለመዋል ሲሉ ሕጋዊ ባልሆነ መንገድ እንዲመናመን በማድረጋቸው ሳቢያ የተመናመነውን የአዞ ቁጥር ለመመለስ በሚል ይህ የእርባታ ድርጅት ተመስርቷል። ይህ ድርጅት የተመናመነውን አዞ ቁጥር ከመጨመርም በዘለለ ተቋሙ ለምርምርና እንዲሁም ለቱሪስቶች መዳረሻ ለማድረግ እየተሰራ መሆኑን መሰረት ደብለው የአርባ ምንጭ አዞ እርባታ ጽሕፈት ቤት ኃላፊ ተናግሯል።
የምርምር ማዕከል፣ የትምህርትና የምርምር ማዕከል በመሆን ለስራ እድል ፈጠራ ለወጣቶችም ሆነ አጠቃላይ ለአካባቢው ማህበረሰብ የስራ እድል ለመፍጠር የቱሪዝምን አገልግሎት አገሪቱ ከዘርፉ ማግኘት ያለባትን፣ ምክንያቱም ከዚህ እየጠበቅን የምናቆያቸውን አዞዎች በዚያውም እንግዶቻችን አርባ ምንጭን ማየት የመጡ እንግዶች አዞን አይተው እንዲሄዱ በሚል የተቋቋመ ድርጅት ነው። ዋናው ተጨማሪ ከዚህ በተጨማሪ ከቱሪዝም በተጨማሪ ቆዳውንና ስጋውን ለሰብአዊ ጥቅም አዞዎች ሲደርሱ ቆዳውንም ሆነ ስጋውን ለውጭ ገበያ ብሎም ለሀገር ውስጥ ገበያ ሽጦ ከገቢን አገርን በገቢ መደጎም ነው ዋና ዓላማው።
የአርባ ምንጭ አዞ እርባታን በቀን ከ300 በላይ ሰዎች እንደሚጎበኙት የገለጹት ኃላፊው የክልሉ ባህልና ቱሪዝም ቢሮ የበለጠ ገቢ እንዲያስገኝ እንዲሁም ለአዞ ምቹ ሁኔታን ለመፍጠር አዲስ ዲዛይን ተዘጋጅቶ በቅርቡ ወደ ግንባታ ሂደት እንደሚገባም አመላክቷል።
በክልሉ ብሎም በዞኑ ከሚገኙ የመዳረሻ ቦታዎች ውስጥ አንዱና ዋነኛው ነው። ከዚህ ውስጥ ራንቹን ብቻ ወይም አርባ ምንጭን ብሎ በመጎብኘት የመጣ አርባ ምንጭን ያየ አዞ ራንች ሳያይ አይሄድም። በነገራችን ላይ ዋና የአርባ ምንጭ ዋና brand አዞ ነው። ከዚህ ጋር ተያይዞ በአማካይ የውጭም ሆነ የአገር ውስጥ ጎብኚዎች በርካታ በቀን ስንወስደው ከ200 እስከ 300 ሰዎች ጎበኙታል።
የአዞ ቆዳ ገበያ በሀገር ውስጥ በተፈጠረው ጦርነትና በኮቪድ-19 ምክንያት ተቀዛቅዞ እንደነበር በማንሳት አሁን ላይ የውጭ ገበያን በሀገር ውስጥ ለመተካት የተለያዩ ስራዎች እየተከናወኑ መሆናቸውን አንስተዋል። የአዞ ቆዳ የገበያ ሰንሰለቱን በሀገር ውስጥ እንዲለመድ የማድረግ ስራ እንደሚያከናውኑና ባሳለፍነው ዓመትም 1500 ቆዳ በሀገር ውስጥ እንደተሸጠ አመላክቷል።
ካለው ሀገሪቱ የሰላም ጋር ተያይዞ ከአሁን በፊት የተለመደው ከውጭ ገበያ ላይ መንጠልጠል ነበርና የሀገር ውስጥ ገበያዋ ብዙም ይህን ያህል የተለመደ አልነበረም። አሁን ግን አንደኛ የሀገሪቱ political system፣ ሁለተኛ የኮቪድ ጋር ተያይዞ የውጭ ገበያው እየቀዘቀዘ ሲሄድ ከአሁን በፊት የሀገር ውስጥ ገበያውን ስላላላመድነው ሀገር ውስጥ ጋር የመገበያየት system ኡ ለተወሰነ ጊዜ ቀዝቀዝ ብሎ ነበር። አሁን ግን የተጀመረ ሂደት አለ። የምርት ችግር የለብንም። ምናልባት የገበያ ሰንሰለት ከውጭ ጋር በመንጠልጠላችን እስካሁን የሀገር ውስጥ ባለሀብቶችን ጋብዘን ወደዚህ ማምጣቱ የተወሰነ ተግዳሮት ሆኖብን ቆይቷል። አሁን ባለው ሁኔታ ግን ከሀገር ውስጥ የሀገር ውስጥ ባለሀብቶች ምርቱንም እዚሁ እኛ አቅርበን እነሱ ሰርተው almost 1500 የሚሆን ቆዳ ለሀገር ውስጥ ባለሀብት የሸጥንበት ሁኔታ ነው ያለው 2014 ላይ።
አርባ ምንጭ አዞ እርባታ ድርጅት ከጎብኚዎች በዓመት እስከ 900 ሺህ ብር ገቢ እንደሚያስገኝና አሁን ላይ በድርጅቱ በተለያዩ የእድሜ ክልል ውስጥ 2700 አዞዎች እንደሚገኙ ገልጿል።